የጽድቅ መንገድ። ራማ ሚዲያ።
ሰላም ነው? እንዴት ነሽ? ሰላም ነው። መልእክተኛው እባላለሁ። ስልክሽን ሰው ሰጥቶኝ ነው የመጣሁት። ስሜታዊ ሳትሆኚ ቀለል አድርገሽ ትንሽ
እኔ በወቅታዊ ችግር ባለቤቴ ዘማች ነው።
አሀ፣ ዘምቷል።
አዎ ዘማች ነው። ሁለተኛ ደግሞ እኔ በመሀል ላይ አራት ልጆች ይዣለሁ። የአራት ልጆች እናት ነኝ። ያው ሁለቱ መንታ ናቸው። አሁን የተወለዱት ገና የ2 ወራቸው ነው። ሁለተኛ በዚያ ላይ ቤት ክራይ ላይ ነው የምኖረው። በጣም ተቸጋግሬያለሁ። ባለቤቴ አድሬሱ አይታወቅም።
አልመጣም እስካሁን?
አልመጣምም፣ ድምፁም አልተሰማም። ከሄደ መስከረም ላይ ነው ሄደ። እስካሁን ድረስ አድራሻውን አላወኩም።
አልደወለም እስካሁን?
አልደወለም። መረጃም የሰጠኝ ነገር የለም።
እኔ አሁን ለጊዜው እንዳልኩሽ ሰዎች ትንሽ የገንዘብ ይልኩልኛል እና ከእሷ ላይ አንድ 5,000 ብር ይዤልሽ መጥቻለሁ። እሺ አንቺ አሁን እችን ይዘሽ እኔን ሳይሆን እዛ የሚላክልኝ ሰው አለ፣ እነሱ ነው የምትመርቂው።
እግዚአብሔር ይስጥልን። እንግዲህ ይሄን ክፉ ዘመን አልፈን ደግሞ ከደህናው ጊዜ እንድንጨመር እሱ መድኃኔዓለም ይርዳን።
አሜን።
ያው መቼም አቅማችን በፈቀደው መልኩ ለረዳችሁኝ እግዚአብሔር ይስጥልኝ። ያው በጣም ቤት ክራይ ላይ ነው ያለው። ካብሶም ከልጆች ረሃብና ስቃይ መከራ ደግሞ በበለጠ የቤት ክራይ ላይ በጣም ተጨናንቅ ያለው ነው። የውጭ ላይ ግቢ ነው እየተባልኩ ባለመኖሩ ከጎኔ ቢሆን ችግር የለውም። መቼም ህዝብን አላስቸግርም። ቻልኩም ቀዶ ጥገና አድርጌ ነው የወለድኩት። ያን ሁሉ በተመለከታችሁ መልኩ ያው እንዳትረሱ ወገኔ እላለሁ።
እሺ እማ፣ አሁን ቃል ምገባልሽ ይመጣል ብዬ ሳይሆን post አድርገዋለሁ። እግዚአብሔር ከፈቀደ እንግዲህ ይሄንን ያመጣልሽ እሷ በቃ እንግዲህ እድላችን እንሞክራለን። እሺ ካለ ስልክሽ ስላለኝ እኔ ደግሞ እደውልልሻለሁ።
እሺ ወንድሜ።
በርቺልኝማ።
አጉርሲ አጉርሲ። ምን ነው? የምሬን ነው። አጉርሲ ቶሎ በል። አንተስ? አዎ።
ድገም ድገም። የእናት ጡቷን አይደለም።
በጣም ነው የማመሰግነው።
1,000 ብር ማቲያስ ይባላል። እሺ እናመሰግናለን። ውጭ ሀገር ነው ያለው እሱን እናመሰግናለን።
በጣም thank you።
እሺ አይዟችሁ። እሺ ደህና ሁኑ።
አባ እንዴት ኖት? ሰላም ኖት? መልእክተኛው እባላለሁ። ስሙት ማን? ብርሃኑ። እስኪ ብር ያዙልኝ።
ደረጃ ያደርስልኛል።
አሜን። 2000 ብር ናት። እሺ አባ።
2000 ያው እንደ ዛሬው ደስ ብሎኝ አያውቅም። እንግዲህ ትልቅ ደረጃ ያድርግህ አንተ።
አሜን አባ።
ሀገር የምትመራ ቤተሰብ የምትጦር ያድርግልህ። እኔ አሁን ዛሬ ምሳ አልበላሁም ነበር።
ምሳ አልበሉም?
አሁን እዚህ እበላለሁ ብዬ ነው።
በቃ በእሱ አሁን ይነሱና
ምን ጊዜ ምን አንተ ጸሎት አደርጋለሁ።
እሺ አባ።
ማን አልከኝ?
መልእክተኛ።
መልእክተኛ። እውነትም መልእክተኛ፣ መልክህም መልአክ ነው የሚመስለው። መልአክ።
እግዚአብሔር አሜን አባታችን አይዞት።
አንተ መልአክ ነው።
እሺ።
እግዚአብሔር ካንተ ጋር ይሁን።
አሜን አሜን።